الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه ومن اقتفى أثره إلى يوم الدين. أما بعد، ውድና የተከበራችሁ የተከታታይ ትምህርታችን ታዳሚዎች፣ السلام عليكم ورحمة الله وبركاته። በያላችሁበት የአላሁ ስብሓነሁ ወተዓላ ሰላምና ረድኤት ከእናንተ ጋር ይሁን እያልኩኝ፣ ሚን ቂሰሲል ቁርአን፣ ከቁርአናዊ ቂሳዎች ታሪኮች ሁለተኛውን ክፍል ይዤ ቀርቤያለሁኝ። በዛሬው የትምህርታችን ርዕስ የምናየው የትምህርታችን ርዕስ የሚሆነው ቂሰቱ ቃቢል ወሀቢል፣ የአቡል በሸር አደም ልጆች የሆኑት ቃቢልና ሀቢል የሚባሉ ሁለት ልጆቻቸው ታሪክ ይሆናል ማለት ነው። በባለፈው የትምህርታችን ርዕስ እንደተነጋገርነው አላሁ ስብሓነሁ ወተዓላ አደምን ከኸለቀ፣ ከጎናቸው ባለቤታቸውን ሐዋን ካስገኘ፣ ጀነት አስገብቶ በሰሩት ጥፋት ምክንያት ወደ መሬት እንዲወርዱ ካደረጋቸው በኋላ ህይወት በምድር እንደጀመሩ አይተናል። በመሬት ላይ አቡል በሸር አደም ከእናታችን ሐዋ ልጆችን እየወለዱ ልጆችን ያሳደጉበት ሁኔታና ሂደት ተፈጥሯል። ከአቡል በሸር አደም፣ ከሰው ልጆች አባት አደም፣ እንዲሁም ከእናታችን ሐዋ የተወለዱ ቃቢልና ሀቢል የሚባሉ የአደም ሁለት ልጆች ከሌሎች ልጆቻቸው የተለየ ታሪክ በዚህ ምድር ላይ ፈጥረው ከማለፋቸው የተነሳ አላሁ ረቡል ዓለሚን በቁርአን ታሪካቸውን እንድንማርበት አስቀምጦልን አልፏል። أنجبت حواء في بطنها الأول قابيل وتوأمته الأنثى። ለመጀመሪያ ጊዜና እናታችን ሐዋ ከአቡል በሸር አደም እንዳረገዙ የወለዱት መንታ ልጆች ሲሆን ወንዱ ቃቢል ተብሎ ተሰይሟል። እንዲሁም ሌላ ሴት ልጅ አብረው መንታ ልጆችን አርግዘው ነበር። ومن ثم أنجبت في البطن الآخر هابيل وتوأمته። በሁለተኛው በሌላኛው እርግዝናቸው እናታችን ሐዋ ሀቢልና ሌላ ሴት ልጅን ጸንሰው ወልደውም ነበር። وذكر أن قابيل كان يعمل بالزراعة። እነዚህ ልጆችም ተወልደው አድገው ለማደግ ከበቁ በኋላ ቃቢል የተሰማራበት የስራ ዘርፍ አርሶ አደርነት እንደነበረና አርሶ ህይወቱን ይገፋ እንደነበረ ይነገራል። ሀቢል ከሆነ ግን እንስሳዎችን እያረባ በአርብቶ አደርነት ይኖር እንደነበረ ይዘከራል። وكان أبناء آدم يتزوجون من أي أخواتهم شاءوا። በዚያ ሰዓትና በዛ ጊዜ በነበረው ሸሪዓና ህግ የአደም ልጆች ሲጋቡና ለትዳር ሲደርሱ ወንዱ ከሌላኛው ወንድሙ ጋር የተወለደችውን ሴት ልጅ ነበር የሚያገባው ማለት ነው። التي ولدت معهم في نفس البطن. فعندما شب قابيل وهابيل፣ ቃቢልና ሀቢል ለትዳር እየበቁና እያደጉ ሲሄዱ አላሁ ስብሓነሁ ወተዓላ ለአደም መመሪያና ትዕዛዝ አወረደ። እሱም أن يزوج قابيل لبودا وهابيل إقليما፣ ቃቢል ሉቡዳ የምትባለውን የአደምን ሴት ልጅ፣ ሀቢልን ደግሞ ኢቅሊማ የምትባልን ሌላኛዋን የአደምን ሴት ልጅ እንዳገቡ ማለት ነው። ኢቅሊማ የምትባለው ሰውነቷ ውበቷ ከሉቡዳ የተሻለች ነበረች። ከዚያም ይህንን የአላህን ስብሓነሁ ወተዓላ ህግ ቃቢል መፈጸምና መቀበል አልፈለገም። ከኔ ጋር የተወለደችዋን እህቴን ቆንጆዋን እንጂ እችን መልከጥፉ የሆነች ከኔ ጋር ያልተወለደችዋን አላገባም ብሎ አሻፈረኝ አለ። ወንድሙ መከረው፣ አቡል በሸር አደምም መከሩት። የአላሁ ስብሓነሁ ወተዓላ ህግ ተፈጻሚ መሆን አለበት ሲሉም ወተወቱት። በፍጹም እምቢ አለ። ቃቢል አሻፈረኝ አለ ማለት ነው። ከዚያም አቡል በሸር አደም እሱን ለማሳመን ቢሞክሩ ቢጥሩ እምቢ ሲላቸው ይህ ሐሳብ የአላሁ ስብሓነሁ ወተዓላ ሳይሆን በቀጥታ ያንተ ነው ብሎ ሲመጉታቸው አደምም እንግዳውስ ለዚህ መፍትሄ ቁርባን አቅርቡ፣ ቁርባናችሁን አላሁ ስብሓነሁ ወተዓላ የተቀበለው ሰው ልጅቷን ያገባል ብለው ይህንን እንደ መፍትሄ አቀረቡ። ከዚያም ቁርባንን የማቅረብ ሂደት ተፈጸመ ማለት ነው። ተቅዲሙ ቃቢል ወሃቢል ቁርባነይን ኢለላህ ባዕደ አን ረፈደ ቃቢሉ الزواج من أخت هابيل. كان الحكم بينهما أن يقوما بتقديم قرابين لله تعالى. ሁለቶቹም ከሚሰሩት ከተሰማሩበት የስራ አይነት የፈለጉትንና የመረጡትን በተዘጋጀላቸው ቦታ ላይ ቁርባን አቀረቡ ማለት ነው። ፈተቀበለ الله من هابيل። ሃቢል አርብቶ አደር ነው ብለናል። ከሚያረባቸው እንስሳዎች በጣም ወፍራሙን የሚያምረውን መርጦ አላሁ ስብሓነሁ ወተዓላ እንዲቀበለው ተስፋ አድርጎ የአላህን ውዴታ ሽቶ ምርጥ እርድ አቀረበ። ቃቢል ደግሞ አርሶ አደር ስለሆነ ደረጃውን ያልጠበቀ እህል አንጥቶ ቢቀበል ይቀበል ባይቀበል እህቴን አሳልፌ ለማንም አልሰጥም በሚል ትዕቢት ተወጥሮ ያችን እህል አቀረበ ማለት ነው። በዚያ ሰዓትና በዛ ዘመን የአንድ ሰው ቁርባን ወይም ደግሞ ሶደቃ ተቀባይነት ሲኖረው ከሰማይ ነጭ እሳት መጥቶ ይበላው ነበረ። ተቀባይነቱ የሚረጋገጠው ከሰማይ በኩል እሳት መጥቶ ቁርባኑን በመብላቱ ነው። እሳት መጥቶ ከሰማይ ቁርባኑን ካልበላው ያ ቁርባን ወይም ሶደቃ ተቀባይነት የለውም ነበረ። ከዚያም ከሰማይ እሳት መጣችና የሃቢልን ቁርባን ስትበላ የቃቢልን ግን ተወችው ማለት ነው። ወለም የተቀበል ሚን ቃቢል ቁርባን፣ አላህ የቃቢልን ቁርባን ሳይቀበለው ቀረ። ፈቀድ ካነ ሳኺጦ ራፊዶን ሊአምሪላሂ ተዓላ ወለም የኩን ሚነል ሙተቂን። ሲጀመር ይህንን ሂደትም በሂደቱ መጨረሻ ላይ የአላህን ሱብሓነሁ ወተዓላ ውሳኔ ለመቀበል ዝግጁ ስላልነበረ፣ አላህን ከሚፈሩ ጥንቁቆችም ስላልነበረ ግለሰቡ አላህ የሱን ቁርባን አልተቀበለውም ማለት ነው። ከዚያም ይህንን የሱን ቁርባንና ሶደቃ ውድቀት በአላህ ዘንድ ተቀባይነት ማጣት ሲመለከት የበለጠ ተናደደ፣ በትዕቢት ተወጠረ፣ ምቀኝነቱ ጨመረ። ከዚያም ሌላ እርምጃ ለመውሰድ ተነሳሳ። ቃቢል ሀቢልን ለመግደል ወሰነ። ለቀድ ዘየነት ነፍሱ ቃቢል አልአማረቱ ቢሱኢ ለሁ الانتقام من أخيه ሃቢል። እቺ መጥፎን ነገር አሱባና አሳምራ የምታቀርበው ነፍስያ ወንድሙን ሀቢልን እንዲገድል ወሰወሰችው፣ ጎተጎተችው። ወዛሊክ ቢአን የቁመ ቢቀትሊሂ ፈቃመ ቢተህዲዲሂ ቢልቀትል። ከዚያም እንደሚገድለው በማንሳት ዛተበት ማለት ነው። ፈአኸዘ ሀቢሉ የዒዙሁ የቁሉ ለህ አነሁ ለይሰ ሰበብ። ለምንድነው የምትገድለኝ? ምን አጠፋሁኝ? የኔ ወንጀል ምንድነው ብሎ ሲጠይቀው ይሄው የአንተ ቁርባን አላህ ዘንድ ተቀባይነት አገኘህ፣ የኔ ውድቅ ሆነብኝ። ይህንን ልጆቻችን ኋላ እያነሱ ተረት ተረት ያደርጉኛል። ይሄን ደግሞ በፍጹም አልቀበልም። ስለዚህ እገድልሃለሁኝ፣ አንተ ከኔ የተሻልክ ሁነህ በታሪክ መቅረብ የለብህም አለ። ከዚያም ወንድሙ አላህን እንዲፈራ ወንጀል እንዳይሰራ መከረው። የቁርባኑ አላህ ዘንድ ተቀባይነት የማግኘቱ ምክንያት ምንም ነገር ሳይሆን አላህን መፍራቱ እንደሆነ ሌላ ምንም አስተዋጽኦ እንደሌለው መከረው። ነገር ግን እሱ ሊመለስና ሊገሰጽ በፍጹም አልቻለም። ወለም የተቀበል ቃቢሉ ኑስሐ አኺሂ፣ የወንድሙን ምክር መቀበል አልፈለገም። ከዚያም ወደ እርምጃ ሄደ። አላሁ ስብሓነሁ ወተዓላ ፈጠወዐት ለሁ ነፍሱሁ ቀትለ አኺሂ ፈቀተለሁ ፈአስበሐ ሚነል ኻሲሪን ይላል። ነፍሱም ወንድሙን መግደልን ለእርሱ ሸለመችለት።
አነሳሳችው፣ ገደለውም ከከሳሪዎቹም ሆነ ሲል አላህ Subhanahu Wa Ta'ala በቁርአን ታሪካቸውን ተርኮልናል። በቁርአን አነጋገር ገደለው ሲል ሙፈሲሮቻችን እንዴት እንደገደለው ሲዘክሩ ለመጀመሪያ ጊዜና ሰው እንዴት እንደሚገደል ሁሉ ስለማይታወቅ በዚያ ዘመን ለመግደል ወስኖ ግን እንዴት እንደሚገድለው ሁሉ መረጃውና እውቀቱ አልነበረውም። ኢብሊስ ለዕነቱላሂ ዐለይህ መጥፎ አሳቢዎች የመጥፎ መድረኮች ባሉበት ቦታ ሁሉ የማይጠፋው መጣ። ከዚያም አንዲትን በራሪ ይዞ ከታች ድንጋይ አድርጎ ከላይ በድንጋይ አናቷን በድንጋይ ቀጥቅጦ ገደለና እንደዚህ መግደል ትችላለህ በማለት ለቃቢል አሳየው። ከዚያም አሃ ለካ እንደዚህ ይገደላል በማለት ከኢብሊስ ይህንን ተንኮል በገሃድ ተማረ ማለት ነው። ከዛ ወንድሙን ሀቢልን በሁለት ድንጋዮች መካከል ራሱን አጣብቆ ቀጥቅጦ አናቱን ገደለው ማለት ነው። ከገደለው በኋላ እንደገና የወንድሙን ሀቢልን ሬሳ ምን ማድረግ እንዳለበት አያውቅም ነበረ። ሬሳውን ለ40 ቀናት፣ አንዳንድ ሙፈሲሮች እንደሚሉትም ለ40 ዓመት ያህል ተሸከመው። አራዊቶች፣ እንስሳዎች የሀቢልን ሬሳ አሁን ታሁን ይጥልልና ልንበላለን እያሉ ይከተሉት ነበረ። ለ40 ዓመታት ወይም ቀናት ያህል ተሸክሞ ዞረ። ምን ሊያደርገው እንደሚችል ሁሉ አያውቅም። ከዛ አላህ Subhanahu Wa Ta'ala አስተማረው። በምን? فبعث الله غرابا يبحث في الأرض ليريه كيف يواري سوءة أخيه قال يا ويلتى أعجزت أن أكون مثل هذا الغراب فأواري سوءة أخي فأصبح من النادمين እንደሚለው የወንድሙንም ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህ መሬትን የሚጭር ቁራን ላከለት። ለ40 ዓመታት ያህል ወይም ቀናት ያህል የሀቢልን የገደለውን ሬሳ ከተሸከመ በኋላ አላህ Subhanahu Wa Ta'ala ቁራን ላከለት። ከዛ ያ ቁራ ከሌላኛው ቁራ ጋራ ተጣሉ። ከዚያም አንዱ ሌላኛውን ገደለው። ከዚያም በእግሩ ጫር ጫር አድርጎ የሞተውን ቁራ በአፈር ሸፈነው፣ ቀበረው ማለት ነው። ይሄንን ቃቢል ያይ ይታዘብ ነበረ። በዚህ መልኩ ሬሳውን መሸፈን ትችላለህ ብሎ አላህ እያስተማረው መሆኑ ነው። ከዚያም ይሄን ሲመለከት ምን አለ? ወይኔ የወንድሜን ሬሳ እሸሽግ ዘንድ እንደዚህ ቁራ ቢጤ መሆን አቃተኝን አለ። ከጸጸተኞችም ሆነ ይላል ቁርአን። ጸጸቱ እንዴት ይሄንን ረዥም ጊዜ የሞተን ሰው ሬሳ እሸከማለሁኝ እንጂ ወንድሜን ለምን ገደልኩት፣ ለምን ወንጀል ፈጸምኩኝ የሚል ለተውበት እና ከተውበት አካል የሆነ ጸጸት አልነበረም። ከዚያም መሬትን ቆፍሮ ወንድሙን ሀቢልን ሸፈነ ወይም ቀበረ ማለት ነው። ይህንን ወንጀል ከፈጸመ በኋላ ደስታ አጣ። ሰውነቱ እየጠቆረ እየከሰለ ሄደ። ያጋጣሚ ሆኖ ወንድሙን ሀቢልን የገደለውና በዚህ መልኩ እርምጃ የወሰደበት አባታቸው አደም ለሐጅ ወደ መካ ጉዞ ባደረጉበት ጊዜ ስለነበረ አደም ተመልሰው ሲመጡ የታለ ወንድምህ ሀቢል የታለ ብለው ጠየቁት። እኔ ምን አውቃለሁኝ የሱ ጠባቂ ነኝ እንዴ አይነት ምላሽ ሰጠ። ይህ ሰውነትህ ጠቁሯል፣ ከስሏል፣ ለዓለከ ቀተልተሁ ገድለኸዋል መሰለኝ፣ ሳትገድለው አትቀርም አሉ አባትየው አደም። መሞቱንም ሲያረጋግጡ እጅግ በጣም አዘኑ። ልጃቸው ሀቢል መሞቱን ከሰሙበት ሰዓት ጀምሮ ለ40 ዓመት ያህል ስቀው አያውቁም ነበር በዚህ ምድር ላይ ወላጅ አባት አደም ይላሉ። በዚህ መልኩ እንግዲህ ወንድማማቾች በትንሽ case እና በትንሽ ጉዳይ በዚች ምድር ላይ ለመጀመሪያ ጊዜ በሐሰድና በምቀኝነት እንዲሁም ለአላህ Subhanahu Wa Ta'ala ትዕዛዝ አላድር ባይነት ደም መፋሰስ ለመጀመሪያ ጊዜና ተፈጠረ። ለመጀመሪያ ጊዜና ቀትለ ነፍስ በዚህ ምድር ላይ ተከሰተ።
ከዚህም በመነሳት መልእክተኛው ረሱሉላህ ሰለላሁ ዐለይሂ ወሰለም በዚች ምድር ላይ አንዱ ሌላውን አይገድልም በዙልምና በግፍ፣ የዚህ ወንጀል ለመጀመሪያው የአደም ልጅ እጣ ፋንታ ያለው ቢሆን እንጂ። ምክንያቱም አወሉ መን ሰነ አልቀትል ግድያን ነፍስ ማጥፋትን ለመጀመሪያ ጊዜ በዚህ ምድር ላይ እንዲታወቅና እንዲከሰት ያደረገው እሱ ስለሆነ መን ሰነ ፊል ኢስላሚ ሱነተን ሐሰና ፈለሁ አጅሩሃ ወለሁ ወአጅሩ መን አሚለ ሚን ባዕዲህ ወመን ሰነ ፊል ኢስላሚ ሱነተን ሰይአ ፈለሁ ዊዝሩሃ ወዊዝሩ መን አሚለ ሚን ባዕዲህ እንደሚባለው ማለት ነው። እንግዲህ በዚህ መልኩ ቃቢልና ሀቢል የሚባሉ የአቡል በሸር አደም ልጆች በዚህ መልኩ በምቀኝነት በመነሳሳት ወንድሙን ወንድሙ የገደለበት፣ ይሄም ለመጀመሪያ ጊዜና በዚች ምድር ላይ የነፍስ መጠፋፋት ሆኖ የተመዘገበበት ሁኔታ ሆኖ እናገኘዋለን ማለት ነው። ይህ እጅግ በጣም አስከፊ ወንጀልም ስለሆነ አላህ Subhanahu Wa Ta'ala ኋለኛው ትውልድ እኛ ልንማርበትና ልንገሰጥበትም በቁርአን መማሪያ አድርጎ ተርኮልን እናገኘዋለን ማለት ነው። በዛሬው የቂሶስ ሚነል ቁርአን ታሪክ በሁለተኛ ደረጃ ላይ ላቀርብላችሁ የወደድኩት የቃቢልና የሃቢልን ታሪክ ነው ማለት ነው። በሰማነው የምንሰራ በቁርአን በሐዲስ በተነገሩ ተግሳጾችና ቂሳዎች የምንማር አላህ ያድርገን እያልኩኝ እዚህ ለማቆም እገደዳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።